ነው? ምሩዬ፣ ምነው አመመሽ እንዴ?
ዛሬ ገና ጎደሎነት ተሰማኝ። ሰዎች የሚያደርጉትን ማድረግ አለመቻሌ ጎደሎነት ተሰማኝ።
ምን ሆነሽ ነው? እኔ ይህን ቃል ካንቺ አልጠብቅም። ቆይ የተናገረሽ ሰው አለ?
ውስጥሽ ከሚጮህብሽ ሰው ቢጮህብሽ ይሻላል። ጽናትዬ፣ እኔ ናሆምን ወድጄዋለሁ።
ምን?
ምን ነው ደነገጥሽ? እኔም ይህንን እውነት ላለመቀበል ከራሴ ጋር ብዙ ታግያለሁ። ናሆምን ላለመውደድ ብዙ ሞክሬያለሁ፣ ግን ተሸነፍኩ። አሁንማ ጭራሽ ናፍቀኝ ጀምሯል።
ታዲያ ማፍቀርሽ ነው እንዲያስለቀሰሽ?
አንቺ እኮ አልገባሽም። እኔ እኮ ሞቴን የምጠባበቅ አንዲት ተራ ሴት ነኝ። ስስቅ ስጫወት ሙሉ መስዬሽ ነው። ውስጤ እኮ መንምኖ በድኔ ነው የሚንቀሳቀሰው። ለአንድ እህቴ ያልሆንኩ እንዴት ነው ሰው መውደድ የምችለው? እኔ ለዛ ሰው ሰቀቀን መሆን አልፈልግም።
እንደሱ አይባልም። አንቺ እኮ ከማንም በላይ ብርቱና ጠንካራ ሴት ነሽ። ህይወትን ማናችንም ባላየንበት angle አይተሽ እኛን ለመምከር የምትጥሪ ጠንካራና ብልህ ሴት ነሽ። እንዴ ቆይ ያቺ ብልኋ መካሪዋ ጠንካራዋ ምሩ የት ሄደች?
ጽናት፣ እኔ በጣም ጨንቆኛል። ናሆም ምን ያክል ፈታ ያለ ልጅ እንደሆነ ታውቂያለሽ። ቀርቤ ልቡን መስበር አልፈልግም። ውሎና ዳሩ ሆስፒታል እንዲሆን አልፈልግም።
ምን አይነት ቅን ልብ ነው ያለሽ? ሰውን ከራስሽ በላይ መውደድና ማሰብ የምትችይ ታድለሽ።
ቅን ልብ ተሸክሞ ማፍቀር ካልቻሉ ምን ዋጋ አለው?
አልገባህ አለ አንተን መውደዴ፣ ልግለጽልህ በምን ቋንቋ በምን ዘዴ፣ አልገባህ አለ አንተን መውደዴ፣ ሀሳቤማ ከቅፌ ገብተህ ሞቆኛል ሞቆኛል። ምን ፈለግሽ?
አይ አልጋውን ላነጥፍ ነበረ።
እና ለእኔ ነው የምታነጥፊው?
አይ ከእንቅልፍሽ ተነስተሻል ብዬ።
እና ብነሳስ? አንቺ ይሄን አልጋ ማንጠፍ የምትችይው እኔ ካልጋ ስወርድ ብቻ ነው። ገባሽ?
እሺ ይቅርታ።
በነገራችን ላይ ለስራ ያለሽን ተነሳሽነት ሳላደንቅ አላልፍም። አንቺ እያደነኩሽ እኮ ነው።
እና
እናማ አመሰግናለሁ ልትይኝ ይገባል።
እሺ አመሰግናለሁ።
ቆይ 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 ቆይ፣ ነይ። ድሮም ኢትዮጵያውያን ስትባሉ ስትደነቁ ትዕቢታችሁ አፍንጫችሁ ላይ ነው የሚመጣው።
ኢትዮጵያውያን ስትባሉ ነው ያልሽው? አንቺም እኮ ኢትዮጵያዊ ነሽ።
ምን አልሽ? ቆይ አንቺ ማነሽ ነው እንደዚህ የምትናገሪ? ልክሽን እወቂ እሺ፣ እንዳይደገም። ደግሞ ይበርደኛል ያላንተ አልቻልኩም፣ ምን ይሻለኛል? እመላለሳለሁ በቤት ደጃፍ፣ ብናወራ ብዬ ገጥመን አፍ ለአፍ ብና
እያየሽ አትሄጂም እንዴ? እንደ ባለፈው ላይ መሰበር ነው።
መሰበር ብርቄ ነው። እግር ቢሰበር እኮ ይታሻል። አንተ የሰበርከው ግን።
እኔ የሰበርኩት ምን?
ምንም። አልጋ መሰበሩ ስለማይቀር ሂድና መላመላ በለው።
አንቺ ልጅ ቆይ እዚህ ቤት ከሚመጡ ሴቶች ጋር ምንድን ነው ያለሽ ችግር?
እኔ ምን አደረግኩኝ? አንተ ያመጣኸውን ሁሉ መሸከምና የሚሉኝን እሺ ማለት አለብኝ? እንደዛ ነው የምትለኝ?
እኔ እኮ የሚገርመኝ ቆይ ከመጀመሩ ነው ከኔ ጋር እንደዚህ እኩል አፍ መካፈት የጀመርሽው?
ይቅርታሽ፣ ወደ ስራ ልሂድ።
ነይ የጠየኩሽን መልሽልኝ።
ምን ልበልህ ኪሩቤል፣ ብነግርህም እኮ አትረዳኝም።
ይኸውልሽ እኔ ኪሩቤል አይደለም የነገሩኝን አይን አይቼ የምረዳ ሰው ነኝ።
ምንም አልገባህም። ቢገባህማ ኖሮ።
እሺ አንቺ እላይ ላይ ቤት ካለጸዳሁ ስትይ አልነበር እንደዚህ ተገትረሽልኛል?
አላስተኛ አለችሽ አይደል?
ብታይ እግሬ ከመውጣቱ መታ ሰላሜን የነሳች።
ሂጂ አሁን አዝዢው። ሶሲ ይቅርታ በጠበጠችሽ አይደል?
አይ ችግር የለውም።
እንሂዳ ማታ የጀመርናትን ወሬ እንኮምኩማ።
ኪራዬ አዝለውሰደኝ።
ወይ የኔ ሚጢጢ ምንድን ነው እሱ?
ኪራዬ ልጅነቴ
ወይ ሶሲ ቃቃ ሚስቴ
ስሞትልህ አዝለውሰደኝ።
አንቺ አመረርሽ እንዴ?
አለበለዚያ አኮርፈዋለሁ።
ወይ እሺ፣ እንደዚህ ነው ልብሽ የሚወስድሽ። ይኸውልሽ ብትወድቂ ነው የለውም።
ኪራ በእናትህ
ሻርፕ አጣችሁ ነው? ሰላም ሰላም፣ ውድና የተከበራችሁ የሀገር ሰላም YouTube channel ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልን እያል ዛሬ እንግዲህ ጽናት ክፍል 16 የጽናት አባት ወደ ጽናት ሊመጣ ነው ማለት ነው። ቅርታ የጽናት አባት እንግዲህ ወደ ጽናት ሊመጣ ነው ማለት ነው። ጽናት እንግዲህ አባቴ አትምጣ፣ እኔ ወደ አንተ እመጣለሁ እያለች ትገኛለች ማለት ነው። ዛሬ እንግዲህ ጽናት ፍቅሯን ለኪራይ እየገለጸችለት ያለ ይመስላል። አንተ አይገባህም ምንድን ነው እያለች ትለዋለች ማለት ነው። እና እንግዲህ ኪራ ደግሞ አዲሷ ልጅ ጋራ እንዴት ነው አዲስ ፍቅር ጀመረ እንዴ? አዲስ ፍቅር የጀመረ አይነት ነገር ይመስላል ማለት ነው። እንግዲህ ቁጭ ብለዋል አንድ አልጋ ላይ እየተሽኮረመመ እያሽኮረመማት እንደምታዩት ደግሞ ሁሉን ነገር በቃ ለኪራ ነግረዋለሁ ለኪራ ነግረዋለሁ ነው የምትለው ማለት ነው ልጅቷ። እች ልጅ ለኪራ ምንድን ናት? እስኪ comment ስር አስቀምጡልኝ ማለት ነው። Comment ስር አስቀምጡልኝ። እች ልጅ ለኪራ ምኑ ናት? ንገሩኝ፣ አስረዱኝ። እና ቀብጥብጥ ቀበጥበጥ ያለች እንግዲህ መጣልናለች ማለት ነው። አዲሷ ልጃችን፣ አዲሷ እንግዳችን ማለት ነው። አዲሷ እንግዳችን ኪራ እንግዲህ ያው እንግዲህ ያሽኮረመመ እየተሽኮረመመ ነው ማለት ነው። ጽናትም ደግሞ እንግዲህ እያየች እየሄደች ምናምን ነገር ቅጥል ያለች ትመስላለች። አይ ጽናት እንግዲህ ጽናቱን ይስጥሽ፣ ጽናቱን ይስጥሽ ማለት ነው። እኔማ የሚመጡት ሁሉ የሚያቃጥሏት ናቸው ማለት ነው። የሚመጡት ሁሉ የሚያቃጥሏት ናቸው ጽናትን። የሚያሳዝነው ነገር ይሄ ነውና ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ bye bye።